የዚህ አገልግሎት ተከታታዮች በዚህ ጊዜ እንኳን ደህና መጣችሁ። ያላችሁበት የእግዚአብሔር ጸጋና ሰላም እንዲበዛላችሁ ጸሎታችን ነው። ይሄ ከኢትዮጵያውያን ሳይበር አገልግሎት እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መጽሐፍ ቅዱስ ጥናት ነው። በዚህ ጊዜ በዚህ አመቱ ሩብ የምናጠናው ማርቆስ ወንጌል ይሆናል እና ሁለተኛ ክፍል ዛሬ እንጀምራለን። መጽሐፍ ቅዱሳችሁን አዘጋጅታችሁ ከኛ ጋር እንድትከታተሉና እንድታጠኑ እንድትማሩ በጌታ ፍቅር እንጠይቃለን። ጸሎት አድርገን ፕሮግራማችን እንጀምራለን። የዘላለም አባት እናመሰግንሃለን። ይህንን አገልግሎት ጌታ ሆይ አንተ ባርክ። ቃልን የሚያጠኑ የሚሰሙ የሚያደርጉ ሁሉ ጌታ ሆይ ብፁዓን ናቸው ተብሎ ተጽፏልና ይህንን አገልግሎት የሚከታተሉ ሁሉ ጌታ ሆይ በአንተ ቃል እንዲታነጹ ለመንግስት የሚያዘጋጀውን ቃልን አጥንቶ ጌታ ሆይ እንዲዘጋጁ እኛም ጌታ ሆይ በምናጠናበት ጊዜ ከኛ ጋር እንድትሆን የምንናገረው ያንተ ቃል ይሆን ዘንድ አንተ እንድትረዳን ዘንድ እንጸልያለን። ፍቃድን ከኛ ጋር አድርግ። በኢየሱስ ክርስቶስ ስም አሜን። ከኔ ጋር ያሉት ወገኖችን ላስተዋውቃችሁ። ወንድሜ ኤልሳይ ከሊንከን ከተማ ይገኛል። ወንድሜ እንዳለ ካንሳስ ሲቲ ሚዞሪ እና እኔም ደግሞ ካንሳስ ሲቲ ሚዞሪ ነኝ። እንግዲህ አብረን ጥናታችን እንጀምራለን። ሁለተኛ ክፍል ማርቆስ ወንጌል ምዕራፍ 1 ከቁጥር 16 ጀምሮ እስከ መጨረሻ ያለውን እናያለን። ክፍሉን አነብልና ከዛ በኋላ ውይይቱን እንቀጥላለን። እንደዚህ ይላል። በገሊላ ባህርም አጠገብ ሲያልፉ ሲሞንን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆችም ነበሩና ኢየሱስ በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙን ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኛው ጋር በታንኳ ላይ ትተው ተከትለውት ሄዱ ይላል። እና እዚህ ጋር ሰዎች እንደተጠሩ እናያለን። እና ወዲያው ተከተሉት የሚልም ቃል ተጽፏል። የሚገርም ክፍል ነው እና አራት ሰዎች ለኢየሱስ ወንጌል አገልግሎት ለመጀመሪያ ጊዜ የተጠሩ ናቸው። እና ክፍሉን ስናየው እንግዲህ በጣም ደስ የሚል ነው። ኢየሱስን ለመከተል ጊዜ አልወሰዱም። ማርቆስ ሲጽፍ ወዲያው ተከተሉት ይላል እና ወዲያው የሚል ቃል ብዙ ተጽፏል እና ከሌሎች ወንጌላት የማርቆስን ወንጌል የሚያለየው ወዲያው የሚለው ቃል ብዙ ተጠቅሟል እና በቃ ሰዎች ውሳኔ ሲያደርጉ ለክርስቶስ ቃል፣ ለትእዛዙ፣ ለጥሪው ወዲያው መልስ ሲሰጡ እናያለን። እና በዚህ ክፍል እንግዲህ እየተከተልን እንሄዳለን። ስለ ፈውሶቹ፣ ስለ ጉዞው ምን ይመስላል የሚለው ነገር እናያለን። እና ለወንድም ኤልሳ ይህንን እንግዲህ አሁን የተነበበው ክፍል ኢየሱስ እንደ ደቀ መዛሙርት የጠራቸው ሰዎች እነማን ነበሩ፣ ምላሻቸውስ ምን ነበረ የሚለው ላይ ትንሽ ሀሳብ ወይም ማብራሪያ ብትሰጥልን።
ይህኛው ክፍል አንድ ኢየሱስ ክርስቶስ የመጀመሪያ የወንጌል አገልግሎትን ከመጀመሩ በፊት በገሊላ ባህር አካባቢ ይመላለስ እንደነበር የእግዚአብሔር ቃል በማርቆስ ወንጌል በስፋት ይናገራል። እና በዚህ ቦታ ኢየሱስ ክርስቶስ በገሊላ በቅፍርናሆም ይመላለስ በነበረ ጊዜ ከክርስቶስ አስቀድሞ ምን ያህል ወራት ወይም በምን ያህል ጊዜ ውስጥ እንደተጀመረ በግልጽ ባይታወቅም መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ ምጽአት አስቀድሞ እዛው በገሊላ ባህር አካባቢ ያውጅ እንደነበር ነው የሚናገረው መጽሐፍ ቅዱስ። እና ኢየሱስ ክርስቶስ በገሊላ ባህር አካባቢ ከመገኘቱ በፊት እነኛ አጥማጆች እንደ ልማዳቸው እየሄዱ አሳ ያጠምዱ ነበር። እና በዚያን ጊዜ ኢየሱስ ክርስቶስ በዚያው ያልፈ ይመላለስ እንደነበር ነው መጽሐፍ ቅዱስ የሚያስተምረን። ይመላለሳል። የመጀመሪያውን ጥሪ ተከተሉኝ የሚለውን ቃል ሲሞንና እንድርያስ አሳ አጥማጆችን አገኛቸው። እነሱን እንዳገኛቸው በኋላዬ ኑ የሚለውን ቃል ተናገረ ኢየሱስ። እነሱም አሳን ለማጥመድ ስራ ላይ ናቸው። መረብ እያዘጋጁ ነው። ያ ምናልባት አሳ ማጥመድ ለነሱ የየዕለት ምግባቸው ሊሆን ይችላል። ለየዕለት አስፈላጊ ነገር፣ ለተለያዩ ነገሮች ዛሬ እኛ daily base በምናደርገው መሰረት ለልብሳቸው ሊሆን ይችላል፣ ለዕለት ቀለባቸው ሊሆን ይችላል፣ ለተለያዩ ነገሮች በዚያ እንደ መተዳደሪያ አድርገው ይኖራሉ የሚል አንድምታ አለው። በዚህ ሁኔታ ተሰማርተው የሚኖሩ ሰዎች ከነሱ ኢየሱስ ክርስቶስ ሲሞንና እንድርያስን ኑ ተከተሉኝ የሚለውን ቃል እንዳሰማ የያዙትን መረብ ጣሉ፣ አስቀመጡ፣ ወዲያው ኢየሱስን ተከተሉ ሲል እናያለን። ይህ ቃል እጅግ በጣም ስናነበው ወይም ስንሰማው ቀለል ያለ ይመስለናል እንጂ ዛሬ ይህንን ድምፅ ወደ እኔና ወደ እናንተ መልሰን በምናይበት ጊዜ ኢየሱስ ና ተከተለኝ ብሎ ቢለኝ ምናልባት እኔ ምን እል ይሆናል? በተለያዩ ስፍራ ለምሳሌ በብሉይ ኪዳን አንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ ስናነብ ነቢዩ ኤልያስ ኤልሳዕን ባገኘ ጊዜ ተከተለኝ አለው። እሺ ብሎ ወዲያው ተከተለ ይላል። እዚህም ስፍራ ደግሞ በተመሳሳይ ወዲያው ተከተለ ነው የሚለው ወይም ኢየሱስን ተከተሉ ሁለቱም። ወዲያው የሚለው ቃል ኢየሱስ ክርስቶስ ከመስበኩ አስቀድሞ ንስሐ ግቡ መንግስተ ሰማያት ቀርባለችና የሚለውን መልእክት መጥምቁ ዮሐንስ በገሊላ ባህር አጠገብ ሆኖ ያውጅ ነበር። ይህንን ድምፅ እነሱ ምንም እንኳን አሳ አጥማጆች ሆኖ ቢኖሩ ይሰሙት ነበር። ስለዚህ እንደገና ደግሞ መጥምቁ ዮሐንስ ተጨማሪ አድርጎ አንድ ነገር መሰከረ፣ ትልቅ ምስክርነት። እኔ በውሃ አጠምቃለሁ፣ በኋላ የሚመጣ እሱ ደግሞ በእሳትና በመንፈስ ያጠምቃችኋል፣ ያ የእግዚአብሔር ልጅ ነው፣ የእግዚአብሔር በግ ነው እያለ ይመሰክር ነበር ስለ ኢየሱስ ክርስቶስ። ስለዚህ እኒህ ሰዎች ይህንን ድምፅ የሰሙ ይመስላል። ወዲያው እርምጃ በመውሰድ ኢየሱስን ለመከተል እንዲወስኑ አደረጋቸው። ሁለተኛው ደግሞ እነሱ ወዲያው የተከተሉበት ኢየሱስ ክርስቶስ እንደ ቀደምት እንደ ፈሪሳውያን፣ እንደ ሰዱቃውያን፣ እንደ አስተማሪዎች እዛ ቦታ ለረጅም ጊዜያት እንዳስተማሩ ሰዎች ሳይሆን በስልጣን ኑ ተከተሉ ብሎ ሲያዛቸው ስለ ገሊላ አካባቢ በመጽሐፍ ቅዱስ ሰፋ አድርገን ስናነብ የገሊላ ሰዎች በጣም educated ናቸው። Spiritually በሚያውቁት የመንፈሳዊ ሕይወታቸውም በመጽሐፍ ቅዱስም ጥናት ደግሞም ከሰዎች ጋር በሚኖሩት በየቀኑ በሚውሉት በውሏቸውም ሁሉ የተከበሩ ሰዎች ነበሩ እና ሰዎች የሚሉትን ለመስማት የራሳቸውን ያዘጋጁ ነበሩ። ከዚህም የተነሳ ይህ በስልጣን ኑ ተከተሉኝ የሚል ሰው ከዚያ ቀደም እነሱ ሰምተው ከነበሩት መምህራን ወይም መምህር ለየት የሚል ነበር። ተከተሉኝ ብሎ ማንም አላስተማረም ነበር በፊት። በልማድ ይሰብካሉ። እንዲሁም ከእግዚአብሔር ቃልና ስርዓት ወጥተው ስለ የሰውን ስርዓትና ትምህርት በማስተማር ጊዜያቸውን ይጨርሱ ነበር። ስለዚህ ኢየሱስ ክርስቶስ እንደመጣ ኑ ተከተሉኝ ብሎ ሲናገር ይህ ለየት ያለ መልእክት ያለው በስልጣን የሚናገር እንደሆነ አመኑና ወስነው ተከተሉት ይላል። ሌላው ተጨማሪ ደግሞ ስለ መከተል የሚለውን ስንወስድ ስለሚበሉ ምን እንበላለን ብለው ሳይጨነቁ፣ ምንስ እንጠጣለን፣ ምንስ እንለብሳለን፣ የት እናድራለን የሚለውን ጥያቄ ከአእምሯቸው ውስጥ አልገባም። ይህ ጥያቄ በጭራሽ እነሱን አላገዳቸውም። ከዚህ እንግዲህ እኛ ደግሞ ስንማር በእያንዳንዳችን ሕይወት ውስጥ እኛን ከኢየሱስ ክርስቶስ ጥሪ ራሳችንን መስዋዕት አድርገን ኢየሱስ ክርስቶስ ከአምላክ ዘንድ መጥቶ ከሞት ወደ ዘላለም ሕይወት እኛን ሊያሻግረን ንጹህ የሆነውን ሕይወቱን ንጹህ የሆነውን ደም ይዞ ወደ መስቀል እንደወጣ ኃጢአት እንደተገኘበት ልክ ዛሬ ደግሞ እንደ ኢየሱስ ለመሆን ሲጠራን የሚከለክለን ምንድን ነው? ወዲያው እንሄዳለን? ወዲያው ወስነን እንሄዳለን ወይስ የምንበላውን እናጣለን፣ የምንጠጣውን እናጣለን፣ የምንለብሰው እናጣለን ብለን ስለዚያ በመጨነቅ ነው የምንቆየው? አይ እኔ አምኜ ከተከተልኩት አምላኬ ይህን ሁሉ ለእኔ ደግሞ ያዘጋጅልኛል ብለን በሱ ውስጥ ገብተን ነው የምንኖረው። እንግዲህ ይሄ እንደዚህ ስንል ስራችንን አቁመን በየቀኑ እንድንሰራ እግዚአብሔር የሰጠንን ስራ ትተን በቃ ሂዱ ማለት አይደለም። እግዚአብሔር ጠንክረን እንድንሰራ፣ በተሰማራንበት በታማኝነት እንድንሰራ፣ ለእግዚአብሔርም ክብር እንድንኖር፣ ለሰዎችም በረከት ሆነን እንድንኖር ነው የጠራን። ደግሞም እግዚአብሔር በሰጠን ጸጋ መሰረት መመስከር የሚገባንን በመመስከር፣ በጸሎት ማገዝ የሚገባንን በጸሎት እየረዳን፣ እግዚአብሔር ባስቀመጠና በሰጠን የጸጋ ስጦታ መሰረት እግዚአብሔርን እንድናገለግል ይፈልግብናል እግዚአብሔር ማለት ነው። እና እነኚህ ስምዖንና እንድርያስ አሳ አጥማጆች ነበሩ። ቀጥሎ ደግሞ የዘብዴዎስ ልጅ ያዕቆብና ወንድሙ ዮሐንስም ተመሳሳይ ስራ ላይ የተሰማሩ ነበሩ። ሁለቱን ልዩ የሚያደርጋቸው የመጀመሪያዎቹ ከሌሎች ጋር አብሮ የሚሰሩ ይመስላል። ሁለተኛው የዘብዴዎስ ልጆች ከአባታቸው ጋር የራሳቸውን መረብ አዘጋጅተው በራሳቸው ጀልባ ሆኖ አሳ የሚያጠምዱ ነው የሚመስለው ይህ መልእክት። የኢየሱስ ክርስቶስ ጥሪ ለከፍታ ወይም ለሀብታሙም፣ ለድሃውም፣ ለዝቅታውም፣ ለከፍታውም፣ ለሁሉም ደግሞ እኩል የሆነ ሚዛናዊ ጥሪ እያደረገ እንዳለም ያስተምረናል። አይንቅም ኢየሱስ ክርስቶስ። ያልተማረም ይህ ተምሯል፣ ይህ ሀብታም ስለሆነ ይጠቅመኛል፣ ይህ ድሃ ስለሆነ አይጠቅመኝም የሚል አመለካከት አልነበረውም። ስለዚህ ይህም ቃል በስፋት ስናጠና ሳለ ይህንን ያስተምራል። የክርስቶስ ጥሪ ለእያንዳንዳችን ራሳችንን መስዋዕት እንድናደርግ፣ ልክ ኢየሱስ ክርስቶስ ራሱን መስዋዕት እንዳደረገልን እኛም ደግሞ ራሳችንን መስዋዕት እንድናደርግና መቅረት የሚገባን ህይወት፣ መተው የሚገባንን ህይወት እየተውን በክርስቶስ አምሳል መኖርን ያስተምረናል ብዬ ነው የማስተውለው።
በጣም አመሰግናለሁ። እና አሁን ክርስቶስ ድምፁ የእሱ መሆኑንና ክርስቶስ ራሱ መሆኑን ካወቀን ምንም ቅድመ ሁኔታ አያስፈልግም። ከጠራ የት እሄዳለሁ፣ ለምን እሄዳለሁ፣ ምንድነው የሚለው ነገር አስፈላጊ አይደለም። ክርስቶስ መሆኑን ካወቀን መከተል ነው የሚለው ነገር ነው የሰጠህንና በዛ ላይ ደግሞ ተጨማሪ ካንተ ሀሳብ የተረዳሁት ብቃትም አስፈላጊ አይደለም እና ብቁ የሚያደርገው እሱ ራሱ ነው። እናም ገሊላ ሰዎች ጥሩ ሰዎች እንደሆኑ ነው የገለጽከን። እኔ ይህንን ክፍል ወድጄዋለሁ። ምክንያቱም ሰዎቹ ለቃሉ የተዘጋጁ ሰዎች እንደሆኑ እና ብቃትም አያስፈልግም እና የጠራው ራሱ ብቁ ያደርጋል። እነዚህ ልጆች አሁን አሳ አጥማጆች ለራሳቸው ስራ የሚተዳደሩ እና የመጀመሪያዎቹ በውሃው አጠገብ ቆሙ ነው በር ላይ። እና እነዚህ ምንድነው የሚያሳያቸው? የሚያሳየው ይሄ ክፍል ጀልባ የሌላቸው መሆኑን አንተም ጠቅሰዋል። ያኛዎቹ ደግሞ ከአባታቸው ጋር ነበሩ። አባታቸውንም ጥሎ ነው የሄዱት ይላል። እና ክርስቶስን ለመከተል ስንፈልግ ሁሉን ጥለው ተከተሉ የሚልም ቃል አለ። እና ቅድመ ሁኔታ የማያስፈልግ መሆኑ ክርስቶስን ለመከተል፣ ሁለተኛው ብቃት ማያስፈልግ መሆኑ፣ እውቀት ማያስፈልግ መሆኑ፣ ሀብትም አስፈላጊ ያለመሆኑን አይተናል። እና ክርስቶስ ሲጠራን ከጠራ በኋላ ለስራው እሱ ራሱ ያዘጋጃል። ሀብታሞችንም ቢሆን ያዘጋጃል፣ ድሃዎችንም ቢሆን ያዘጋጃል። ግን እኛ የምንፈልገው ጥሪውን የሚያስፈልገን ከኛ ጥሪውን ከሰማ የእሱ መሆኑን ካወቀን መከተል ነው የሚለው ነገር ነው የተማርነው። እንግዲህ ከዚሁ ጋር አያይዤ ሁለተኛውን ክፍል እናነሳለን። ከቁጥር 21 ጀምሮ ያለውን ክፍል አነባለሁ። ወደ ቅፍርናሆምም ገባ፣ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። ይህን ክፍል እደግመዋለሁ። ወደ ቅፍርናሆምም ገቡ፣ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። ከዛም እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና፣ በትምህርቱም ተገረሙ። በዚያም ጊዜ በምኩራባቸው እርኩስ መንፈስ ያለው ሰው ነበር። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለ? ልታጠፋን መጣህን? ማን እንደሆነ አውቃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። እርኩስም መንፈስ እንዳንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ። ሁሉም ይህ ምንድር ነው? በስልጣን እርኩሳንን መናፍስትንም ያዛል፣ እነርሱም ይታዘዙለታልና። ይህ አዲስ ትምህርት ምንድን ነው? በጣም የሚያስገርመው ቤተክርስቲያን የመጡ ሰዎች ነበሩ። ከዛ ደግሞ አጋንንትም ገብቷል፣ በአንድ ሰው ገብቶ። እና ቤተክርስቲያን እንግዲህ ሁሉንም እንደምታስተናግድ ገበያ ነች የሚሉትም ሰዎች አሉ ቤተክርስቲያን። እና እኔ እንዳው በጣም የገረመኝ ይሄ አጋንንቱ መረበሽ፣ ክርስቶስን አይቶ ተረበሸና በጣም ተናገረ። እና ሌሎቹ የክርስቶስን ትምህርት በጣም ሲያዳምጡ ትምህርቱም ታላቅ እንደሆነ እሱም ደግሞ እንደ ስልጣን ያለው ሰው ሲያስተምር ያዳምጡት ነበር። ይሄ ሰው ደግሞ ተነስቶ አምስት ነገሮችን ነው የተናገረው። አንደኛ የናዝሬቱ ኢየሱስ ሆይ ብሏል። ከዛ ደግሞ ካንተ ጋር ምን አለ የሚለው ሁለተኛው ቃል ነው። ሶስተኛ ልታጠፋ መጣህን አለ። አራተኛ ማን እንደሆነ እኔ አውቃለሁ። አምስተኛ የእግዚአብሔር ቅዱስ የሚል ነገሩን ተናግረዋል። እና እዛ ያሉ ፈሪሳውያን ወይም ጻፎች ወይም ቸርቹ በምኩራብ ውስጥ የሚያስተምሩ ሰዎች ይህን እነዚህ ስለ ክርስቶስ አልተመሰከሩም። በጣም ተገርሞ ያዩ ነበር። እና ይህን ክፍል እንዴት ነው የምናየው? እንዴት ነው የምናየው? ወንድም ኤልሳ፣ ምን አይነት አዲስ ነገር ነበር ይሄ በምኩራብ ውስጥ? በዚህ ዘገባ ምን መንፈሳዊ እውነቶችን መማር እንችላለን? ለእኛስ ይሄ ምን ትምህርት ይሰጣል የሚለው ነገር ከቅድሙ ጋር ተያይዘው ስለሚመጣ አያይዘህ ብትመልስልን።
ይህኛው ሁለተኛው ክፍል ርዕሱ ያው እንዳነበብነው የማይረሳ የአምልኮ አገልግሎት ብሎ ይጀምራል። እንግዲህ በየቤተ እምነቶቻችን ሰዎች የማይረሳ የአምልኮ አገልግሎት ብሎ የሚያስቡት ብዙ ነገር አለ። በዘመናችን ብንወስድ ለምሳሌ አንዳንድ church፣ ስለ አንዳንድ ቸርቾች ወይም ቤተክርስቲያን የአምልኮ ስነ ስርዓትን ስናይ endless የሆነ መዝሙር አንድ ሁለት ሰው ቆሞ ወይም ሁሉም 4 ሰዓት ያለማቋረጥ ዘምሮ ከወጡ ይህ በጣም ደስ የሚል የአምልኮ ቀን ነው፣ አገልግሎት ነው፣ በቃ ማይረሳ፣ አቤት ዜማው መዝሙሩ ብሎ ደስ ሊሰኙ ይችላሉ። ያ ለነሱ የማይረሳ አምልኮ ብሎ ያስባሉ። ሌሎች ደግሞ እዚሁ በክርስቶስ ፊት እንደተገለጠ ክፉ መንፈስ የያዘው መሆን ሌላም በሽተኛ disabled የሆነ ሰው ቤተ መቅደስ ውስጥ ተገኝቶ በቃ ይህንን ክፉ መንፈስ እናስወጣለን በማለት በቃ የራሳቸውን ብዙ ነገር ይላሉ፣ ያደርጋሉ፣ ይጨፍራሉ፣ ይጮሃሉ። ከዚያም በኋላ እንግዲህ የእውነትም ይሁን የማስመሰልም ይሁን እግዚአብሔር ነው ሁሉ ነገር የሚመረምር። ተፈውሷል አንድ ሰው ወይ ከተባለ ከዚያም በኋላ wow የዛሬ ቀን የማይረሳ አምልኮ ነው፣ እገሌን የመሰለ ሰው እንዲህ እንደውም ለዘመናት የታመመ ሰው ተፈውሶ ወጣ ብሎ ሰዎች ያን ሊያስታውሱ ይችላሉ። የማይረሳ አምልኮ አገልግሎት ነው የዛሬ በማለት። ሌላው በትንቢት የተናገረበት ሊሆን ይችላል። እሱ የተናገረው ቃል አቤት በቃ ብሎ እንደ ትልቅ ነገር ሊወሳ ይችላል። ነገር ግን የሰንበት ትምህርት የኛው የመጽሐፍ ቅዱስ ጥናታችን እንደሚያሳየን የማይረሳ አምልኮ አገልግሎት በህይወታችን በራሳችን ደረጃ ክርስቶስ ለኔ የሆነልኝን ሳስበው የማይረሱ ነገሮች አሉ። ሁል ጊዜ አመልካለሁ ጌታን። ወይ ጌታ ሆይ፣ አንድ ጊዜ ፓስተር ዳግ ባችለር ሲናገር ሁል ጊዜ አንድ ሰው እግዚአብሔር ተመስገን፣ እግዚአብሔር ተመስገን፣ thank you God, thank you God, thank you God ሁል ጊዜ አንድ ሰው ብል ጥሩ ነው። ግን ምን እንዳደረገለት የተደረገለትን እየጠቀሰ ቢያመሰግነው የበለጠ እግዚአብሔር ይከብርበታል ነው የተናገረው። ለምሳሌ ከዚህ ይሄን ከመሰለ ገደል ስላወጣኝ፣ ይሄን ያህል ዘመን ታምሜ ነበር ስለፈወስከኝ፣ እንዲህ አይነት አደጋ ውስጥ ገብቼ ነበር አንተ ከዚህ ስላወጣኝ እግዚአብሔር ሆይ ተመስገን፣ ይህችን ቀን ለዘላለም አልረሳትም ብሎ አንድ ሰው ቢናገር የማይረሳ አምልኮ ነው። በህይወቱ ሁል ጊዜ ያንን በማውሳት ወይም በማሰብ ያመልካል እግዚአብሔርን። ትንቢት ብዙ ስለተናገረ አይደለም፣ ወይ ደግሞ በህልም ራእይ አይቻለሁ ብሎ ስላለ አይደለም። ኢየሱስ ክርስቶስም ሲናገር ሰዎች በስምህ አጋንንትን አላወጣንም ወይ እንደዚህ ትንቢት አልተናገርንምን እያሉ ሲናገሩ እንደዚህ አጋንንት ስለታዘዙላችሁ ሳይሆን ስማችሁ በዘላለም ሕይወት መዝገብ ስለተጻፈ ደስ ይበላችሁ ነው ብሎ የተናገረው። እና ስማችን በሰማይ ወይም በሕይወት መዝገብ ላይ ተጽፎ በምናገለግላቸው አገልግሎቶች በእያንዳንዷ ጊዜ እግዚአብሔር ያደረገልንን ማሰብ ትልቅ ነገር ነው በሕይወታችን ማለት ነው። እና በዚህ ስፍራ ስናጠና ደግሞ ኢየሱስ ክርስቶስ በዚያ ቤተ መቅደስ ውስጥ ተገኝቶ ማስተማር ጀመረ። መጀመሪያ ጥሪ አደረገ። በገሊላ ባህር አካባቢ እየተመላለሰ ኑ አላቸው። ሰዎች መጡ። ከዛ በኋላ በቅፍርናሆም ደግሞ አንድ ምኩራብ ነበር፣ አምልኮ ቦታ ነበር። እዛ ገባና ማስተማር ጀመረ። እንግዲህ መጀመሪያ ጥሪ አደረገ። በጥሪ መሰረት የመጡ ሰዎችም ሌሎችም አሉ። እዛ ማስተማር ጀመረ። ሲጀምር ይህ ክፉ መንፈስ የያዘው ሰው መንቀሳቀስ ወይም መራመድ ስለቻለ ቤተ መቅደስ ውስጥ ተገኘ እንጂ ብዙዎች ደግሞ መንቀሳቀስ የማይችሉቱ ከቤተ መቅደስ ውጪ እርዳታ ፈላጊዎቹ አይነ ስውራኑ ማት አሉ። ይሄ የተለመደ ነው። በዚያ አካባቢ ይለምናሉ፣ የተለያየ እርዳታ ይፈልጋሉ። ይህ ሰውዬ ግን ቤተ መቅደስ ውስጥ ተንቀሳቅሶ ወይም ተራምዶ የመግባት አቅም ነበረውና እዛው ተገኘ። ከዚያ በኋላ ኢየሱስ ክርስቶስ እዛው ካስተማረ ከመሰከረ በኋላ ሰይጣን አወቀ። ሰይጣን አወቀ የእግዚአብሔር ልጅ እንደሆነ መሰከረ። ቅድም ወንድሜ የጠቀስካቸው አምስቱ ነገሮች በጣም በጣም እጅግ የሚገርሙ ናቸው። እነኛ አምስቱን ከአምስቱ አንዷን እንኳን እዚያ ቤተ መቅደስ ውስጥ ያሉ ሰዎች መምህራን አያውቁትም፣ አይጠሩትም። የእግዚአብሔር ልጅ ነህ፣ ከአንተ ጋር ምን አለ? ልታጠፋን መጣ፣ አንተ የእግዚአብሔር ቅዱስ የለም። በጭራሽ እነሱ ያነባሉ እንጂ አያውቁትም። ሰይጣን ግን ያውቅ ነበር። ከሰማይ ተዋግቶ ተሸንፎ ስለወደቀ በደንብ ያውቃል፣ ጠንቅቆ ነው የሚያውቅ። እና ይሄንን ቃል እሱ ሲናገር ሰይጣን በሰውየው ሆኖ መናገር ሲጀምር ኢየሱስ አንድ ቃል ተናገረ። ምን አለ? በአንድ Bible ሳነብ ዝጋ ይላል በቀድሞ Bible ላይ፣ በአዲሱ ትርጉም ደግሞ ጸጥ በል ይላል።
ሁለቱም ያው ናቸው። ወደ ግሪከኛው ትርጉም ሄጄ ሳይ በግሪክ ትርጉም ዝጋ ወይም ጸጥ በል የሚለውን አፍህን እሰር ማለት ነው ይላል። ልክ እንደዚህ በቃ አፍህን እሰር፣ ታሰር እንደማለት ነው። ለምንድን ነው ኢየሱስ ክርስቶስ ይህንን የተጠቀመው? ይህንን ቃል ሲጠቀም ሰይጣንን ገሰጸው፣ ጸጥ በል አለ። አንደኛ ይህን ሲናገር ሰይጣን ዝም እንዲል ኢየሱስ ክርስቶስ የፈለገበት ቀኑ ጊዜው ገና ስለሆነ፣ የእግዚአብሔር ልጅ ስለመሆኑ፣ ቅዱስ ስለመሆኑ፣ የናዝሬቱ ኢየሱስ ስለመሆኑ በሂደት እሱ ለዓለም የሚያሳውቅበት የሚያውጅበት ጊዜ ገና ከፊት ነው ያለው። ስለዚህ ይህ ሰይጣን ይህንን የክርስቶስን የአገልግሎትን ሂደት ካለ schedule ወይም ካለ ጊዜ ገደብ ውጪ እንዲያውጅና ሌላ ጦርነት እንዲከፈት አልፈለገም። ስለዚህ ኢየሱስ ክርስቶስ ገሰጸው፣ ጸጥ በል አለው። ጸጥ በል ብሎ ሲናገር ሰሚዎቹ ደግሞ ስልጣን እንዳለው አመኑ። ኢየሱስ ክርስቶስ ከሌሎች የተለየ ኃይል ያለው ስለመሆኑ አወቁ። ጸጥ በል አለው፣ ዝም በል አለው። እና እዚህ ቦታ አንደኛ እኛ በዚህ መጽሐፍ ቅዱስ ስናጠና ማወቅ ያለብን መረዳት ያለብን ኢየሱስ ክርስቶስ ምኩራብ በሰንበት ቀን ገብቷል። ልክ መጀመሪያ ሲጀምር ኢየሱስንና ሰንበትን እንድናስተውል አደረገ። ሁለተኛ ደግሞ በአጋንንት ላይ ስልጣን እንዳለው ያስተማረበት ነው። ዝም በል ማለቱ በራሱ ደግሞ የኢየሱስ ክርስቶስ ኃይልና ስልጣንን ያሳያል። ይህንን እኛ ወደ ዘመናችን ወይም ወደ እኛ ጊዜ ስናመጣ ሰዎች አጋንንት የያዛቸው ሰዎችን እንዴት እንደሚያደርጉ በተለያዩ ሚዲያዎች አይታችሁ ይሆናል። በተለያዩ ይሄ denomination በአብዛኛው ከየት መጣ ጧ ወይ ደግሞ በመስቀል ይሁን በገመድ ይሁን በአለንጋ ይሁን I don't know፣ እንግዲህ በአይኔ ያየሁትን ነው በቪዲዮ። ጧ ከየት መጣ፣ ስንት ሆንክ፣ ከማን ጋር መጣ፣ ምን በላህ፣ ምን ጠጣህ? So it's like ጓደኛ አደረጉ ሰይጣንን። ስለዚህ በእውነትም በዚያ ሰው ወይም በዚያች ሴት ወይም በዚያ ወንድ ውስጥ ያለው ትክክለኛ ሰይጣን ከሆነ ያ ሰው አእምሮውን የራሱን አእምሮውን ሰይጣን እንዲያነብለት ክፍት እያደረገ ነው ማለት ነው። Open discussion፣ ልክ panel discussion እያደረገ ነው ከሰይጣን። ያነባል የእሱን አእምሮ ሰይጣን በማንበብ ከነበረው experience የተነሳ በጣም ይበልጠዋል። በጭራሽ ሰይጣንን ሊያሸንፍ ወይ ደግሞ እንዲወጣ ሊያደርግ ከቶም አይችልም። በዚህ አይነት discussion ኢየሱስ ጊዜም አልሰጠውም፣ ደቂቃም አልሰጠውም። ዝጋ አለው። ልክ ጸጥ በል፣ ምንም ካንተ ወደ እኔ የሚመጣ ነገር ለአንተ የሚሰጥህ ምላሽ በእኔ በኩል የለም። በቃ በይሁዳ መጽሐፍ ቁጥር 9 ላይ ስናነብ ስለ ሙሴ ስጋ በተከራከረ ጊዜ ይላል ሚካኤል ስለ ሙሴ ስጋ በተከራከረ ጊዜ ምን አለ ይላል ሚካኤል ሰይጣንን ምንም አልተናገረም፣ እግዚአብሔር ይገስጽህ አለው እንጂ ይላል በይሁዳ ምዕራፍ 9 በይሁዳ መጽሐፍ ቁጥር 9 ላይ። ያ ማለት ሚካኤል ኢየሱስ ክርስቶስ ነው። የሙሴ ስጋ ለመውሰድ ሲመጣ ሰይጣን ተከራከረ። በዚያ ክርክር ውስጥ ምን አገባ አንተ የኔ አይደለም ይሄን ያህል ሰርቶ አልመጣም እያለ conversation discussion አልከፈተም። ምንም ነገር ልክ አፉን እንደከፈተ ኢየሱስ ክርስቶስ እግዚአብሔር እስራኤልን የመረጠ እግዚአብሔር ይገስጽ ያለው አለቀ፣ ሄደ። በቃ አእምሮ የኢየሱስ ክርስቶስን አእምሮ ፕላን ሰይጣን እንዲያነብ አልፈቀደም።
እግዚአብሔርም ደግሞ የራሳችንን አእምሮ፣ የእግዚአብሔር መንፈስ የሚያርፍበትን አእምሯችንን ለሰይጣን ክፍት አድርገን እንድንሰጥ እግዚአብሔር አይፈቅድም። በሰጠን ጊዜ ተበላን ማለት ነው። ስለዚህ ነው ኢየሱስም አስተማሪያችን ነው። ወንጌሉን አስተማረ። ሰይጣንን ውጣ አንተ ከየት መጣህ ምንም ሳይል ሰውየው ላይ የነበረው ሰይጣን የናዝሬቱ ኢየሱስ ከአንተ ጋር ምን አለ ማለት በትክክለኛው በአሁኑ በግሪክኛው ትርጉም የት ልግባ ከአንተ እንደማለት ነው ይላል። አታሳርፈኝም፣ በቃ ምን ልሁን፣ መግቢያ አጣሁ፣ መውጫ አጣሁ፣ አፈንከኝ ማለቱን ነው። በዚያ ላይ ተጨማሪ ኢየሱስ ደግሞ ዝጋ አለው። አሁንም ጸጥ ነው ያደረገው፣ ንቅንቅ አያደርገው፣ ዝም አለ፣ ወጣ ከሰውየው። ይሄ አዲስ ትምህርት ምንድን ነው ይላሉ ደግሞ ሰዎች በቤተ መቅደስ ውስጥ የነበሩት ከሰይጣን ጋር አብሮ ይኖራሉ። ሰይጣን እነሱ በሚያመልኩ ጊዜ ከአንድም ሰው አጋንንት ክፉ መንፈስ ወጥቶ አያውቅም። ትንሽ ነገር የሚበላ ይሰጣሉ እንጂ በቃ ይታያችሁ እንግዲህ። እና በዚህ ብዙ ነገር እንማራለን። የተቸገሩ ሰዎችን ወይ ደግሞ የታመሙትን ወይ በገንዘብ ወይ የሆነ financial ነገር support አድርገው ማቆየት፣ በዛ ህይወት ይኖሩ ነበረ። ምስጢራቸው ግን ግልጽ ሲሆን ገና ሰይጣን እንኳን አመነ በሰውየው የነበረው ክፉ መንፈስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ። እና ከዚህ ጋር የምንማረው ነገር አንደኛ ከሰይጣን ጋር ሰፋ ያለ discussion የማድረግ ጓደኝነትን የለንም። ከመጣ መንፈስ ቅዱስ ከገለጸልን ክፉ ሐሳብ ወደ ልባችን በአእምሮአችን ከገባ እግዚአብሔር ይቆጣል፣ እግዚአብሔር ይገስጽ ብለን ካል ይጠፋል። ከእናንተ ሰይጣንን ተቃውሙት ከእናንተ ይሸሻል ተብሎ ስለተጻፈ እንቃወማለን። እግዚአብሔር ይገስጽ ነው የምንለው። በሰይጣን የተያዘ ሰውም ካለ ወዲያው ጸሎት አድርገን በኢየሱስ ክርስቶስ ጸልየን ቦታችንን የራሳችን ቦታ ይዘን እጅንም ካስፈለገ ጭነን ጸልየን አደራውን ለእግዚአብሔር እንሰጣለን። ኃይሉ የፈውስ ኃይል የእግዚአብሔር ነው። በእኛ ሆኖ እሱ የራሱን ስራ ይሰራል። እኛ ማድረግ ያለብንን እናደርጋለን ማለት ነው እንጂ ከየት መጣ መቼ ገባይ እያልን መጫወት ከሰይጣን ጋር ልክ game እንደ መጫወት ጓደኛ አናደርግም፣ አያስፈልግም። ያንን ነው እንግዲህ የሚያስተምረን።
በጣም አመሰግናለሁ። ጥሩ አርገ ነካክታልና በያዕቆብ መጽሐፍ የተጻፈ ቃል አለና እሱን አነባለሁ። በያዕቆብ 2:19 ላይ የተጻፈ ቃል አለና እንደዚህ ይላል፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይላል። እና ይሄ ቃል ነው ወደ በሐዋርያ ስራም አለ። በሐዋርያ ስራ 19:15 ላይ ጴጥሮስንም እናውቃለን ኢየሱስንም እናውቃለን፣ አንተ ደግሞ ማነህ የሚል ቃል ተጽፎ እናገኛለን። እና አጋንንት ስለ ክርስቶስ በጣም ያውቃሉ። By the way ባለፈው ሳምንት ተምረናል። ክርስቶስ መጀመሪያ ከተጠመቀ በኋላ መንፈስ ቅዱስ ወዴት ነው የወሰደው? ወደ በረሃ ወሰደ። በፈተና ጀመረ አገልግሎቱን። የመጀመሪያ ስራውን የጀመረው በፈተና ነው። በጣም የሚገርም ክፍል ነው። በዛ ውስጥ ምንድን ነው የሆነው? ሰይጣን 3 ጊዜ ፈትኖታል፣ ተጽፏል። እግዚአብሔር ይገስጽ አንተ አሁን ያልካቸውን ነገሮችን በማለት ሰው በእግዚአብሔር ቃል ነው እንጂ በምግብ አይኖርም በሚሉ ቃላቶች ናቸው ያሸነፈው እንጂ ከሱ ጋር ብዙ ድርድር ክርክር አልፈጠረም። እኛ እንደዚያው ነው፣ እግዚአብሔር ይገስጽ በሚለው ልንፈትን እንችላለን። ግን አንድ ጥያቄ አለኝ። I don't know እንግዲህ ይሄንን እንዳውም ትንሽ ሐሳብ ብትጨምርበት ሐሳብ ካለ ብዬ ነው። እና ሰይጣን ከክርስቶስ ጋር ያለውን አነጋገሩን ጸጥ ብሏል። ግን ከሰውየው ሲወጣ ጸጥ ብሎ አልወጣም። ጩሆ ነው የወጣው፣ አንፈራግጦ ነው የወጣውና ይሄንን ከዚህ የምንማረው ነገር አለ ወይ?
አዎ፣ በዚህ ቦታ ሲናገር የመጨረሻውን ቅድም ወንድሜ የጠቀስካቸውን ልታጠፋን መጣህ የሚል ቃል መረሳት የሌለበት ቃል ነው። ኢየሱስ ክርስቶስ በሰማይ በራእይ ዮሐንስ ምዕራፍ 12 ከቁጥር 12 ላይ ስናነብ በሰማይ ሰልፍ ሆነ፣ ሚካኤል እና ዘንዶ ተዋጉ የሚለውን ቃል እናነባለን።
ይህ ውጊያ ሁላችንም እንደምናውቀው physically ዛሬ እንደምናውቀው በመሳሪያ ወይ በጎራዴ ወይ ደግሞ በኒውክሌር በተለያዩ ነገሮች የተደረገ ውጊያ አልነበረም። ቴክኖሎጂው በምድር ላይ ይኑር እንጂ በሰማይም ቢያስፈልግ ይኖር ነበር። አስቀድሞ ሁሉን የሰጠ አምላክ ስለሆነ ይጠቀም ነበር። ነገር ግን በሰማይ የነበሩ 3/4 የሚሆኑ የእግዚአብሔር መላእክት እግዚአብሔር የፍቅር አምላክ መሆኑን አምነው መከተል ስለሚገባቸው ያለ ጥርጣሬ ለእግዚአብሔር ክብር እየሰጡ እየሰገዱ እንዲቆዩ እንዲኖሩ ከአምላክ ጋር እግዚአብሔር ስለፈለገ በሰው ዓይን የሚታይ physical የሆነ ውጊያ አላካሄደም። ምክንያቱም የወደቁ መላእክታት ተሳሳቱ፣ የተወሰኑቱ ግራ የገባቸው dilemma ውስጥ የነበሩትም ነበሩ። ነገር ግን እግዚአብሔር በሰይጣን አእምሮ ውስጥ ትዕቢት ከፍ ብሎ የእግዚአብሔርን ቦታ ለመውሰድ የነበረውን ውስጣዊ ምኞት እግዚአብሔር አይቶ ስለነበር ያንን ተናበቡ። የሰይጣንን አእምሮ እግዚአብሔር አነበበ። ሰይጣን ደግሞ ተነቃበት። መሄጃ ሲያጣ እግዚአብሔር ዞር በል አለው። እግዚአብሔር ዞር በል ብሎ ሲናገር ምንም ውጊያ ሳይደረግ ቦታውን ለቆ ወደቁ። አንድ ሶስተኛውን መላእክት ይዞ ሲወድቅ የእግዚአብሔር ቃል የሚባላ እሳት ነው። ሐሰት ወይም ውሸት ባለበት፣ እውነት ባለበት ውሸት ወይም ሐሰት አይገኝም። ጨለማና ብርሃን አንድ እንደማይሆኑ ሁሉ ለቆ ይሄዳል፣ አንዱ አንዱ ለቆ ሲሄድ። ስለዚህ በመንፈስ የተደረገ ውጊያ ተካሂዶ ነበረ። በሰውየው ላይ የነበረው ሰይጣን ወይም ክፉ መንፈስ አጋንንት ኃይልና በክርስቶስ ላይ የነበረው ኃይል ይተዋወቃሉ። እንዲህ ሰውየው ይፈራገጥ የነበረው በውስጡ የነበረው መንፈስ ቅዱስ የሆነውን መንፈስ ስለሚቃወም መሄጃ ስላጣ፣ ለምሳሌ አሁን ሁለቱ ሰዎችን ይዟቸው በአጋንንት ወደ 5000 ሌጊዮን የተባሉቱ ኢየሱስ ክርስቶስ በመጣ ጊዜ ልክ ውጡ ብሎ ክርስቶስ ሲናገር የት እንግባ ብሎ ጠየቁ። እዚያ ቦታ ስናይ የት እንግባ ብለው ሲጠይቁት ኢየሱስ ደግሞ ሂዱ አላቸው። በራሳቸው ጊዜ ወደ እሪያ ውስጥ ገቡ። ነገር ግን የሚሄዱባቸውን ቦታ ወይም የሚሄዱበትን ቦታ አውቆ ስለነበር at least እዛ መጠጊያ አለን ብሎ ገቡ። ባህር ውስጥ ገቡ፣ በዛው ጠፉ። ከሰውዬ ግን የወጣው እንዲፈራገጥ አድርገ የትም አልሄደም፣ ወጣ ከሰውየው በቃ በዚህ ገባም አይባልም። ከሱ ስለሚወጣ final የመጨረሻ የሆነው የክርስቶስ ቅጣት ወረደበት። ለዚህ ነው የሰውየውን ስጋ ያስጨንቅ ነበር የሚለውን ሐሳብ ነው የሚጨምረው።
አመሰግናለሁ። በጣም የሚገርም ክፍል ነው። እኔ ሳጠና ልብ ውስጥ ስለመጣ ነው፣ እውነቱም ለመማር ነው የጠየኩትና ብዙዎች ይማራሉ ብዬ ተስፋ አደርጋለሁ። እና የሆነ የያዘ ነገር ሲለቅ ዝም ብሎ አይለቅም፣ አሳምሞ ነው የሚሄደው። ሱስ ሊሆን ይችላል። የተለያዩ እግዚአብሔር የማይፈልግባቸው ነገሮች በህይወታችን ሲኖሩ አሁን ክፉ መንፈስም አጋንንትም ልንለው እንችላለን። ሌሎችም ተያያዥ ነገሮች ኃጢአት ራሱ እና ዝም ብሎ ሲወጣ ዝም ብሎ አይወጣም፣ አስጨንቆን ነው የሚወጣው። በቃ depression ድብርት ለቆ ምን አድርጎ በቃ አስጨንቆን ከህይወታችን ይለቃል እና ዝም ብሎ ሳይታገል አይወጣም። እና ለዛ ነው አጨናንቆ ነው የሚወጣው። እና የክርስቶስ መንፈስ ሲያዝ ደግሞ ማረፊያ መተንፈሻ ስለሚያሳጣ ይሄንን እንድንማርበት ብዬ ነው ያነሳሁትና በጣም አመሰግናለሁ። ተባረክ። ወደሚቀጥለው ክፍል እናልፋለን። ወደ እንዳለ ነው የሚመጣው አሁን። የሚቀጥለው ክፍል የምናየው አሁንም በማርቆስ ወንጌል ምዕራፍ 1 ከ29 እስከ 34 ያለውን ክፍል ነው የምናየው። እዚህ ይላል፣ ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖን ወደ እንድርያስም ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበር። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት። ንዳዱም ወዲያውኑ ለቀቃትና አገለገለቻቸው። ፀሐይም ገብቶ በመሸ ጊዜ የታመሙትንና አጋንንት ያደሩባቸውን ሁሉ ወደ እርሱ አመጡ። ከተማይቱም ሁሉ በደጅ ተሰብስባ ነበር። በልዩ ልዩ ደዌም የታመሙትን ብዙዎችን ፈወሰ፣ ብዙዎችንም አጋንንት አወጣ። አጋንንትም ክርስቶስ መሆኑን አውቆ፣ ቅድም የጠቀስነው ክርስቶስ መሆኑን አውቆ ነበርና ሊናገር አልፈቀደላቸውም ይላል። እና በዚህ ክፍልም አሁን ወዲያውኑ የሚለው ቃል አለ እና ሴትዮ ወዲያውኑ ተፈወሰች፣ ዳነች፣ ንዳዱ ለቀቃት። ከዛ በኋላ እንግዲህ ይሄ በምኩራብ ውስጥ ሰንበት ቀን ነበረ፣ ቅድም እንደጠቀስነው ማና አገልግሎቱ የጀመረው ማለት ነው። ከዛ በኋላ አሁን ደግሞ ይቀጥላል። አገልግሎቱ ካለቀ በኋላ አሁን ደግሞ ምሳ ሊበሉ እነ ሲሞን ቤት ይሄዳል ክርስቶስ። እና እዛ ከሄደ በኋላ እዛ ደግሞ የተገኘው ነገር ምንድነው? ሲሄድ ሌላ የታመመ ሰው አለ። እና እኛም ከቤተ ክርስቲያን ተነስተን አንዳንዴ የታመሙትን ሰዎች፣ የወለዱትን ሰዎች፣ church ያመጡትን ሰዎች እንንጠይቅ ብለን እንላለን። ይሄ ከዚሁ ትምህርት የተወሰደ ነው ማለት ነው። እና ሲሄድ የታመመ ሰው ቤት አለ እና በቃ እንደ humanity ክርስቶስ በቃ ከሰማ በኋላ ጸጥ አላለም። ሴትዮዋን በእጁ ዳስሶ ነው እየቀሰቀሳት ወይም ያዳናት። እና የክርስቶስ ትምህርት ወይም ፈውስ አንዳንዱን በእጅ ነክቶ ነው፣ አንዳንዱ በጭቃ ነክቶ ነው፣ አንዳንዱ ቃል ተናግሮ ነው። እና ፈውሶቹ የተለያዩ ሆኖ ግን አሁንም እዚህ ጋር ማርቆስ ምንድን ነው ያለው? ወዲያውኑ ንዳዱ ለቀቃት ይላል። እና ታዲያ ይችን ሴትዮ ክርስቶስ የረዳው አረዳትና ሌሎች ደግሞ ብዙ ጸልዮ ቆይቶ 38 ዓመት ድረስ የቆዩትን ስናይ ምንድን ነው የምናየው ከዚህ? ሰዎች ከዚህ ከክርስቶስ ትምህርት ወይም ፈውስ ምንድን ነው የተማሩት? በዚህ ዘገባ ደግሞ ለእኛም የሆነው መንፈሳዊ ትምህርት ምንድን ነው የሚለው ነገር ወንድም እንዳለ ከትምህርቱ ጋር ያያይዘ ሀሳብ ይሰጥልኝ። አመሰግናለሁ።
እንግዲህ ሲብራራ እንደቆየው የዛሬው ሰንበት ትምህርት አንድ ቀን ከኢየሱስ ጋራ የሚል አርዕስት ወይም ደግሞ በኢየሱስ አገልግሎት የሚል አርዕስት አለው። ዛሬ ብዙ ቦታ አይታችሁ ከሆነ ወይም ደግሞ በማህበራዊ ገጽ ሰዎች አንድ ቀን ከከሌ ጋር፣ አንድ ቀን ከከሌ ጋር እያሉ በጣም ተጽዕኖ ፈጣሪ የሚባሉ ሰዎች ጋር ጊዜያቸውን እንዴት እንደሚያሳልፉ ቪዲዮ በመቅረጽ ለሰዎች ያስተላልፋሉ። ይሄም ልክ እንደዛ ነው ያመጣል። ከኢየሱስ ጋራ ራሳችንን አንድ ቀን ብናሳልፍ ምን ሲሰራ ነው የሚለው። እስኪ ጠዋት ተነስቶ ምን ያደርጋል? ከተነሳ በኋላ ከሰዓት ምንድነው የሚሰራው? ወደ ማታስ ምንድነው የሚሰራው የሚለውን የዛሬው ሰንበት ትምህርት በደንብ ያስተማርን ይመስለኛልና እንደተመለከትነው በጣም በብዙ ስራ የታጀበም ደግሞ የተሞላ አገልግሎት እንዳለው ኢየሱስ እናያለን። በዚህ በማርቆስ ከ1 እስከ ከ29 እስከ 44 ባለው ክፍል ብቻ እንኳን ብዙ ነገር እየተማርን እንመለከታለን። ታዲያ ይህ የኢየሱስ ቀን በተለይ የሰንበት ቀን እንግዲህ ጠዋት በምኩራብ ውስጥ ምን ያህል ፈውስ በርኩስ መንፈስ የተያዘ ሰው እንደፈወሰና አሁን ደግሞ ከሰዓት ደግሞ በጴጥሮስ አማት ቤት ወይም ደግሞ በሚስቱ እናት ቤት እንደተገኘና በንዳድ ታማ የነበረችውን አማት የጴጥሮስን አማት የፈወሰበትን ታሪክ ያስቀምጥልናል። የሚጠይቀው እንግዲህ እንዴት ነው የጴጥሮስን ቤተሰብ የረዳው የሚለው የኢየሱስ ክርስቶስ በመንካት ብቻ እንግዲህ እንደተፈወሰች እናያለን። ቅድም ወደ አነሳው ጥያቄ ለመመለስ ያክል ኢየሱስ በልዩ ልዩ አይነት መንገድ ሰዎችን ይፈውሳል። ቃል በመናገር፣ በመንካት፣ እንዲሁም ደግሞ የተለያዩ ድርጊቶችን በመፈጸም፣ ለምሳሌ አይነ ስውር የነበረን ሰው ምራቁን መሬት ላይ በማድረግ ያን ጭቃ አንስቶ እንደገና አይኑን በመንካት እና በልዩ ልዩ መንገድ ኢየሱስ ክርስቶስ የፈወሰበትን ታሪክ እናያለን። እንግዲህ ይህ ምናልባትም ከሁኔታዎች አንጻር ሊሆን ይችላል። አንዳንዴም እንደውም ሳይናገርም ሰዎች እንኳን ስለነኩት ብቻም የተፈወሰበትን ታሪክም እናስታውሳለን። እና ያ የሚያሳየን እንግዲህ በልዩ ልዩ ሁኔታዎች ውስጥ የሚያልፉ ሰዎች እምነት ካለ፣ በውስጥ እምነት ካለ ያ እምነት የሚያድን እንደሆነ እናያለን። ግን ነጥቡ ምንድነው? የዚህ ታሪክ ዋና ነጥቡ ግን የተፈዋሽ ወይም ደግሞ የዳነው ሰው ምላሽ ነው። ምንድነው የሚለው መጽሐፍ ቅዱስ? ተነስታም አገለገለቻቸው ነው የሚለውና የኛም የመዳናችን ዓላማ ወይም ደግሞ የመፈወሳችን ዓላማ ለማገልገል እንደሆነ ነው። ሌሎችን ለማገልገል በልዩ ልዩ መንገድ ሊሆን ይችላል፣ በተሰማራንበት መንገድ ሊሆን ይችላል። ሌሎች በእኛ አገልግሎት እንዲባረኩ ማድረግ እንደሆነ እናያለን። የኢየሱስ አገልግሎት እንግዲህ በዚህ እንዳላበቃ በቀጣዩ ቀን ሌላ ትልቅ የፈውስ አገልግሎት እንደጠበቀውና ይህ ደግሞ ብዙዎችን ወደሱ እንዲመጣ ያደረገበትን ታሪክ እንደፈጠረ እናያለን። ብዙ ሰዎች እንደተሰበሰቡ እሱ ወደ ነበረበት ስፍራ ወይ ደግሞ ወደ ጴጥሮስ አማት ቤቶችም እንደመጡ ሰንበት ከገባ በኋላ ይናገራል ማለት ነው። ሌላው ሐሳብ ምንድነው? በቅፍርናሆም እንግዲህ ዛሬ ኢየሱስ ክርስቶስ ብዙ ታሪክ የፈጸመበት ያለበትን ከተማ ስናየው የእሱ ዋና ከተማ ተደርጎ ተጠቅሷል መጽሐፍ ቅዱሳችን። በዚህም የተነሳ እንደዚህ አይነት ቀን ቅፍርናሆም አሳልፋ አታውቅም፣ ወይም ደግሞ በጣም በብዙ የፈውስ አገልግሎት ሰዎች በደስታ የተሞሉበት፣ ኢየሱስ ክርስቶስ በስልጣን የተናገረበት፣ ያስተማረበት፣ በብዙ በሽታ ደግሞ የተያዙ ሰዎች የተፈወሱበት ልዩ ድባብ እንደነበረ እና ደግሞ ይህ ደስታ የኢየሱስ ክርስቶስ ደስታ እንደነበረ፣ ሰዎች በሚያገኙት የፈውስ አገልግሎት ኢየሱስ ክርስቶስ ደስታው የላቀ እንደሆነ እናያለን። ከትንቢት መንፈስ የተወሰደ አጠር ያለ ክፍል አንብቤ ወደ አንተ መልሰዋለሁ። ይሄኛውን ከዘመናት ምኞት የተወሰደ ክፍል ነው። ገጽ 259 እንደዚህ ይላል። ከሚሰቃዩት ሰዎች መካከል የመጨረሻው እፎይታ እስኪያገኝ ድረስ ኢየሱስ ስራውን አላቆመም ነበር። ህዝቡ ተለይቶ የሄደው ከሌሊቱ ረፋድ ሰዓት ላይ ስለነበር በስምዖን ቤት ጸጥታ ሆነ። ረዥሙ አስደሳች ቀን ስላለፈ ኢየሱስ እረፍት ማድረግ ፈለገ። ነገር ግን የከተማው ህዝብ ገና እንቅልፍ ላይ ሳለ አዳኙ ከመንጋቱ በፊት ተነስቶ ገለልተኛ ወደሆነ ስፍራ በመሄድ ጸለየ ይላል። ወደ ራሳችን መለስ አድርገን ስናየው አሁን ሰንበትን እኔ በግሌ ሰንበት እንዴት አሳልፋለሁ? እናንተ ሰንበት እንዴት ታሳልፋላችሁ? እንግዲህ አድካሚ ቀን አሳልፎ ኢየሱስ በምኩራቡ ሲያስተምር ሲፈውስ፣ ከሰዓት እንደገና ሌላ ፈውስ አገልግሎት። ያም ሆኖ ግን አልረካም። ያንዳንዱን ያገኘውን አጋጣሚ በሙሉ ለሰዎች መጽናናት፣ ለሰዎች ደስታ እንደተጠቀመበት እናያለን ማለት ነው። ስለዚህ በአጠቃላይ የኢየሱስ ህይወት ከመነሻውም እንግዲህ በማርቆስ በመግቢያውም ጀምሮ የሚያሳየን ለሌሎች የተሰጠ ህይወት ነው፣ ለሌሎች አገልግሎት የዋለ ህይወት። በምላሹ ደግሞ እኛም እንደ ጴጥሮስ አማት የማገልገልን ልምምድ እንድናሳይ ይጠበቅብናል እላለሁ። እንደዚህኛው
እንደው አያይዜ አንድ ትንሽ ሰፋ እንድታደርግልን እፈልጋለሁ። እና ብዙ ብዙ ሰዎች ደግሞ ወደ ማታ የመጡ አሉ እና እነዚያም እንግዲህ ስለ ክርስቶስ ሰምቷል፣ በምኩራብም የሆነው ነገር አይቷል፣ ወዲያውም ቶሎ እየደረሰ ነው እና ግን ወደ ማታ ለምን ጠብቁ የሚለው ነገር ትንሽ ነካ አድርገህ ብታልፍ ብዬ ነው።
በጣም ጥሩ ነጥብ ነው። እንግዲህ ይህ እያወራን ያለነው ስለ አይሁዳውያን ነው እና ቀድሞ ክርስቲያኖች ሰንበት የሚባል ነገር በጣም serious ነው የሚይዙት ሁላችን እንደምናውቀውና ሰንበት እስኪያልፍ ነው እንግዲህ እየጠበቁ የነበሩ። እንግዲህ በርካታ ሰዎች ሲመሽም የተገኙበት ዋናው ዓላማ ሰንበት እስኪገባ ወይም ደግሞ ፀሐይ እስኪገባ በመጠበቅ እንግዲህ የፈውስ አገልግሎቱን ለማስቀጠል። እንግዲህ ከዚህ የምንማረው ምንድነው? እንግዲህ እነዚህ የማርቆስ አዳማጮች ወይም ደግሞ ማርቆስ የጻፈላቸው ሰዎች ስለ ኢየሱስ፣ ስለ አይሁዳውያንና ደግሞ በጣም ስለ ሰንበት የሚያውቁ ናቸው ብለን መደምደም እንችላለን ማለት ነው።
አመሰግናለሁ። እነዚያ ቀንም ቢመጡ ፈውሱን ይቀጥል ነበረ። ምክንያቱም አንድ ሌላ ቦታ ክርስቶስ የተናገረው ቃል አለና በሰንበት በሬ የእናንተ በሬ በጉድጓድ ቢወድቅ ጥላችሁ አታልፉም የሚል ቃል ተናግሯልና ፈውሱን ይቀጥል ነበረ። ግን እነሱ ጠብቆ ነው የመጡትና ይሄንንም አያይዘን እንግዲህ እንድናየው ብዬ ነው እና አመሰግናለሁና ወደ የሚቀጥለው ክፍል እንገባለን። ከቁጥር 35 አሁንም 1:35 ጀምሮ ያለውን ክፍል አነባለሁ። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ ባዳም ሄዶ በዚያ ጸለየ። ሲሞን እና ከእርሱ ጋር የነበሩትም ገስግሰው ተከተሉት፣ ባገኙትም ጊዜ ሁሉ ይፈልጉሃል አሉት። እርሱም በዚያ ደግሞ ሊሰብክ ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ፣ ስለዚህ ወጥቻለሁና አላቸው። በምኩራባቸውም እየሰበከ አጋንንትንም እያወጣ ወደ ገሊላ ሁሉ መጣ ይላል። እና ጠዋት ክርስቶስ ለምን መጸለይ አስፈለገ? አንደኛ። ሁለተኛ እነሱ ያሉትን ደግሞ አልሰማም። አሁን እዚህ ቅድም እንደተናገርነው ሌሎችም ሰዎች ይጠብቋቸው ነበር። ግን እነዚያን ደግሞ አይ ሌላ ቦታ መሄድ አለብኝ፣ ለኔ እዚህ አካባቢ ይበቃል ብሎ ተነስቶ ደግሞ ወደ ቅፍርናሆም እንሄድ እናያለን። እና ምንድነው ከዚህ የምንማረው? ይህ ስለ ኢየሱስ ምን ይናገራል? በህብረተሰቡ ውስጥ ምን አይነት ተጽዕኖ ፈጠረ? እኛስ ደግሞ ከዚህ የምናገኘው ነገር ምንድነው የሚለው ነገር አያይዘ አሁን ከቅድሙ ጋር የተያያዘ ስለሆነ ሰፋ አድርገህ ብታበራራልን ወንድም እንዳለ።
እንግዲህ በምሽት መጣ፣ እንግዲህ ቀኑ እየሄደ ነው። እንዳልኳችሁ ቅድም ራሴን መጠየቅ የፈለኩት በዛሬው ጥናት ላይ አንድ ሰው ከኔ ጋር ቢያሳልፍ ምን ምን ሳደርግ ነው የምውለው የሚለውን በደንብ እንድጠይቅ ያደረገ ክፍል ነውና ከኢየሱስ ጋር ብናሳልፍ ሌላኛው ደግሞ የምናገኘው ኢየሱስን ሲያደርግ የምናገኘው ሲጸልይ ነው። ጸሎት እንግዲህ የኢየሱስ ክርስቶስ ሰፊውን ክፍል የያዘ ሁነቱ ነው እናየዋለን። በዚህ በጣም busy ከሆነ ቀን በኋላ በማለዳ ተነስቶ ወደ ጸሎት ስፍራው እንደሄደ እናያለን። በዚህ ክፍል ላይ እኔ በግሌ የተማርኩት ሐሳብ ጸሎት የሚቀየር ነገር አይደለም፣ ወይም ደግሞ በሌላ ነገር የሚተካ አይደለም። አሁን ስናየው ኢየሱስ በጣም ጥሩ ቀን ያሳልፋል። ሲፈውስ፣ ሲያድን፣ ሌሎችን ሲያስደስት church ሄዶ ነው የዋለውና ጸሎት ባይጸልይስ እንደው አርፎስ ቢያረፍድ እንደው በእንቅልፍ በማሳለፍ ቢያረፍድ ብለን ልናስብ እንችላለን። ነገር ግን በኢየሱስ ሕይወት ጸሎት ትልቁን ስፍራ ይዞ እና የማይደራደርበት ወይም ደግሞ የሚዘነጋ ነገር እንዳልሆነ እናያለን። የአገልግሎቱ ሚስጥር ወይም ደግሞ የስኬቱ ይህንን ሁሉ የማድረጉ ሚስጥር ጸሎት ነው። ጸሎት ከማን ጋር ያገናኛል? ከአብ ጋር። ስለዚህ ለእያንዳንዳችንም አስፈላጊ የሆነ ጸሎት አስፈላጊ የሆነው ለዚህ ነው። እኛ በራሳችን በአቅማችን በጥበባችን በእውቀታችን ማድረግ የማንችል ስለሆነ እውቀት ካለው አቅም ካለውና ኃይል ካለው ኃይል ጋራ ለመገናኘት ብቸኛው መንገድ ጸሎት እንደሆነ እናያለንና ኢየሱስ ክርስቶስ ለዛ ነው ወደ አባቱ ለመጸለይ እንደተነሳ እናያለን። ዛሬ ጸሎት ብዙዎቻችን እንደየ ልምምዳችን ሊለያይ ይችላልና ለብዙዎች ምን ችግርም ሊሆን ይችላል። ምክንያቱም በተመሳሳይ ጊዜ ተመሳሳይ ነገር በመጸለይ ሳይክል ውስጥ ይገባሉ። ያ ግን ትክክል እንዳልሆነ ጸሎት ከጓደኛችን ጋር እንደምናወራው እንደምንገናኘው ከጓደኛችን ጋር ደግሞ ተመሳሳይ የሆነ ነገር ሁሌ አንድ አይነት ነገር እስከማናወራ ድረስ ሁል ጊዜ መቼም ጊዜውን የጠበቀ ወቅቱን የጠበቀ ነገር እንደምናወራ ሁሉ ከአባታችን ጋር ወይም ደግሞ ከእግዚአብሔር ጋርም በጸሎት ስንገናኝ ድግግሞሽ የሆነ የተለመደ ሳይሆን በየጊዜው ትላንትና ስለሆነ ኃጢአት የምታገል ከሆነ ያንን ትቼ ደግሞ እሱም በጸሎት ኃይል በእግዚአብሔር ኃይል አሸንፌ ደግሞ ሌላ የጸሎት ልምምድ እንደዚህ የተሻሻለ ያደገ የጸሎት ልምምድ ሊኖረን ይገባል። ከኢየሱስ ያን ነው የምንማረው። ሌላው ጸሎት የሚቋረጥ ነገር እንዳልሆነ ነው፣ የሚቆም ነገር እንዳልሆነ ሁል ጊዜ ማታም ሊሆን ይችላል፣ ጠዋትም ሊሆን ይችላል፣ በግላችንም ሊሆን ይችላል፣ እንደ ቤተሰብም ከቤተሰብም ጋር ሊሆን ይችላል። ጸሎትን ልናቋርጠው የሚገባ ነገር እንዳልሆነ እንደውም በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ያለውን ታሪክ ስናነብ አዳሩን ሁሉ ነው የሚለው፣ ሌሊቱን ሁሉ ምን ሲል አደረ ይላል? ሲጸልይ አደረ ይላል። እና ይሄን ስናስብ እንግዲህ ኢየሱስ በጣም አድካሚ ጊዜ ነው የሚያሳልፈው በቀንና ያም ሆኖ ግን ሌሊቱን በሙሉ ከአባቱ ጋር ሲገናኝ የሚጸልየው ስለ ህዝቦች፣ ስለ ሰው ልጆች መዳን ይጸልይ እንደነበረ እናያለን። የኛ ጸሎት ህይወት እንግዲህ መለስ አድርገን ስናየው በብዙ ነገር የሚረበሽ ነው አይደል? ለምሳሌ እንግዳ ቤት የሚመጣ የምንጸልይበት ሰዓት የቤተሰብ የጸሎት ሰዓት ቢኖረን ለምሳሌ አሁን 9 ሰዓት ብንል ወይ እንግዳ ቢመጣ ወይ ሌላ እቅድ ቢመጣ ምን ይላል? ይቀራል አይደል? ይረሳል። የኢየሱስ ክርስቶስ የጸሎት ህይወት ግን በምንም ነገር አይረበሽም። ምንም እንኳን ሰዎች እንደውም ቅድም ያነሳው ሐሳብ አለና ሰዎች መምጣታቸውን ባያቋርጡም ነገር ግን ኢየሱስ ክርስቶስ ገለል ብሎ ይጸልይ ነበር። ምክንያቱም ስለሚያስፈልገው ይህ አገልግሎቱ ትንሽ ይቆይልና ወደ ጸሎት ስፍራው ይሄድ እንደነበረ በሌላ ጥቅሶች ላይ ታሪክ ተገልጾ እናያለና ጸሎት በጣም መሰረታዊ ነገርና እንደ ክርስቲያን ደግሞ እያንዳንዳችን ልንለማመደው የሚገባ ነገር ነው። ጊዜ ማሳለፍ፣ ከእግዚአብሔር ጋራ ጊዜ ማሳለፍ። እንግዲህ ሌላው መጠየቅ ያለብን ነገር ኢየሱስ እንደዛ ይሄን ያህል ጊዜ ወስዶ መጸለይ ካስፈለገው እኛ ደካሞቹ ደግሞ ምን ያህል መጸለይ እንደሚያስፈልገን እጅግ የሚያሳስብ ክፍል ነው። ከሌ ወደ አንተ።
በዘጠናዎቹ የሆነ ቦታ ነበርኩና ከሆኑ ልጆች ጋር ነበር የነበር ነውና ከኔ ጋር የነበሩ ልጆች አንዱ የሚጸልይ ነው፣ ሌሎቹ እንትን አላለም። ስለዚህ ተደብቄ እየሄድኩ የሆነ ሙዝ ውስጥ ይጸልይ ነበር አንድ አመት ሙሉ። እና አንዱ እኔ ሲጠፋ ማታ ማታ ነበረ 7 o'clock ሲመሽ ነው። ይሄ ልጅ ምንድነው የሚጠፋው በ7 ሰዓት ሁሉ ጊዜ ጠብቆ ብሎ ይኸው መንፈስ ነግሮታልና ተከተለኝ አንድ ቀን እና ተከትሎ ሄደና እዚህ ነው ለካ የምታሳልፈው ብሎ አይቶ ይመጣና ሌላ ጊዜ ስትሄድ እኔን ጥራኝ አለ። እና በኋላ ሁለታችን እየሄድን አብረን እየጸለይን ነበርና ልዩ ቦታ ጥሩ ነው። ሰው ማይረብሽ ቦታ ጸጥታ ሲሆን መንፈስም ደስ ይለዋል። የኛም አንተ እንዳልከው እግዚአብሔር ጋር ያለ ግንኙነታችን ጸጥታ ይፈልጋል። ምስጋናም ሊሆን ይችላል። ከጌታ የምንፈልገውም ሊሆን ነገር ይችላል። ለሰው ልንጸልይ እንችላለን። ለታመሙት፣ ጌታ ላልተቀበሉት፣ ወንጌል ላልደረሰበት፣ ለተለያዩ ምክንያቶች ልንጸልይ እንችላለን። ግን ያና ያ ቦታ እግዚአብሔርና እኛ ብቻ የምንገናኝ ጸጥታ ያለበት ቦታ ቢሆን ይመረጣል። ይህንን ትምህርት ክርስቶስ አስፈላጊ ሆኖ ለራሱ ሳይሆን ይጸልይ ነበር እኮ ቀኑ ሙሉ። አሁን አጋንንትን ሲያወጣ፣ ሌሎችን ሲፈውስ ሁሉ ነገር ይጸልይ ነበር። ግን ከዛ አልፎ ደግሞ ከእግዚአብሔር ጋር ከአባቱ ጋር የሚገናኝበትን የራሱ ጊዜ ደግሞ ያስፈልገው ነበርና ኃይል ያለው በጉልበት ነው እና ለዚህ ነው ክርስቶስ የጸለየ። አመሰግናለሁ። ይህንን ካለን በኋላ ደግሞ ወደሚቀጥለው ክፍል እንሄዳለን። ትምህርቱን እያገባደደን ነው። ከ40 ጀምሮ ያለውን አነባለሁ። ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያውኑ ለቀቀውና ነፃ በብርቱም ተናግሮ ወዲያው ነፃ በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ አለው። እርሱ ግን ሲወጣ ብዙ ሊሰብክና ነገሩንም ሊያወራ ጀመረ። ስለዚህም ኢየሱስ ተገልጦ ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጪ በምድረ በዳ ይኖር ነበር፣ ከየስፍራውም ወደ እርሱ ይመጡ ነበር ይላል። እና ምንድነው ለምንድነው ክርስቶስ ሰውየውን አትናገር ያለው? አንደኛ። ሁለተኛ ደግሞ ሄደ ለካህን አሳይ ያለው ለምንድነው? ለካህኑ ማሳየት ለምን አስፈለገ? ከዚህ ምን ሊያስተምር ፈልገው ነው ክርስቶስ እንደዚህ ያለው የሚለው ነገር እንወያይበት። ወንድም እንዳለ
በዚህ ክፍል ላይ የምናየው የስጋ ደዌ ተጠቂ የሆነ በሽተኛ የሆነ ግለሰብ በኢየሱስ የተፈወሰበትን ታሪክ ነውና የስጋ ደዌ በሽታ በጣም ቀላል የሚባል በሽታ አልነበረም በዘመኑ። እንዲሁም ወደ ኦሪት ስንመለስ እንደውም ከማህበረሰቡ የተገለሉ ናቸው።
በዚህ በሽታ የተጠቁ ሰዎች ለብቻ ወደ ማህበር ወይም ደግሞ ሰው ወደሚኖርበት ሳይኖሩ ውጪ ተገለው ይኖራሉ። እነሱም ሰው በዛ ሲያልፍ እርኩስ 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 እያሉ ራሳቸውን እየጠሩ ሰው እንዳይቀርባቸው፣ ምክንያቱም የነካቸውም ሰው ምን ይላል? ይረክሳል። ስለዚህ ይመረመራሉ። በሽታው ወይም ደግሞ ይህ ለምጽ በሽታ በእርግጥም ካለባቸው በካህኑ ዘንድ ይወገዙና ከ community ው እንዲወገዱ ወይም ደግሞ ለብቻቸው እንዲኖሩ ይደረጋሉ ማለት ነው። ስለዚህ ያ የቀጠለ ነው። በኢየሱስ ዘመንም ተመሳሳይ ነው። ሌላ አዲስ ታሪክ አልተፈጠረምና ይህ ግለሰብ ኢየሱስ ሲያገኘው ግን እንደፈወሰው እናያለን። እወዳለሁ ንጻ ብሎ ከለምጹ ነጻ። እንግዲህ ማሰብ ትችላላችሁ ምን ያህል ከቤተሰብ ከማህበረሰብ ተገሎ የኖረ ሰው ወይም ደግሞ ርቆ የኖረ ሰው ሙሉ ደህንነት አግኝቶ እንደገና ወደ ማህበረሰቡ መቀላቀል የመቻል እድል ሲያገኝ ምን ያህል ሊደሰት እንደሚችል መገመት እንችላለን። እና ኢየሱስ ክርስቶስ ግን ይህንን ፈውስ ካደረገ በኋላ ምን አለው? እንዳትናገር፣ ለማንም እንዳትናገር ብሎ የተናገረበትን ክፍል እናያለን። እና ለምን አስፈለገ ብለን ስናይ እንግዲህ ስልጣን ቅድም እንግዲህ በሰኞ ላይ ይመስለኛል በምን ስልጣን ነው የሚያደርግ የሚለውን ሐሳብ ምናልባት አብሮ ለመንካት ይመልሰናልና ኢየሱስ ክርስቶስ በአይሁዳውያን ወይም ደግሞ የቀድሞ ክርስቲያኖች ስልጣን ይሄ የመፈወስ የማዳን ስልጣን በቀላል የሚወሰድ አይደለም። ምክንያቱም ዋና authority ወይም ደግሞ ኃይል ያለው በማን ብቻ ነው ብሎ ነው የሚያምኑት? በእግዚአብሔር ብቻ ነው። እኛ ከእግዚአብሔር ውጭ ኃይል ያለው ሰው አናውቅም። እና ኢየሱስ መጥቶ በምን ስልጣን ይህን አደረግክም ተብሎ የተጠየቀው ከዛ አንጻር ነው። አንተ ማነህ? ይህን ልታደርግ አንተ ማነህ? ስለዚህ ኢየሱስ ክርስቶስ ነው የፈወሰኝ ብሎ ቢናገር አገልግሎቱን አደጋ ላይ ይጥልበታል። ያለ ወቅቱ ያለ ጊዜው ጠላቶቹ ብዙ ስለሆኑ ይህን አገልግሎት እንዲደናቀፍበት ስላልፈለገ እንዳይናገር አሳሰበው። ግን ያው እንግዲህ አልቻለም። ሰውየው በጣም ትልቅ ደስታ ውስጥ ስለነበር የተደረገለትን ከማወጅ ወደኋላ አላለም። ነገር ግን እዚህ ሌላ የምንማረው ነጥብ ምንድን ነው? ኢየሱስ ክርስቶስ ተፈውሰሃል፣ እንደፈለግህ ሁን፣ እንግዲህ ነፃ ወጥተሃል ብሎ አልተወውም። ምንድነው ያለው? ሂድና ራስህን ለማን አሳይ? ለካህን አሳይ። እንግዲህ ኢየሱስ ክርስቶስ ከምድራዊ ገዢዎችም ምናልባት ከቤተ ክርስቲያንም እንዲሁም ከቤተ ክርስቲያን ውጭ በ state ደረጃም ባሉ አገልጋዮች ጋር አመራሮች ጋር ከመወዛገብ ወይም ደግሞ ከመጋጨት ራሱን ነፃ ያደረገበትን ነው። እንደ ሕጉ መሰረት እንዲያደርግ እንዳዘዘው እናያለን። ይህ ሰው even ኢየሱስም ቢፈውሰው ሂዶ ምን ማድረግ አለበት? ለካህን ራሱን ማሳየት አለበት። ካህኑ ምን ማድረግ አለበት? ማጽደቅ መቻል አለበት እና በእርግጥም ከለምጽ ነጽቷል ብሎ የማህበረሰቡን ይቀላቀል ዘንድ ፈቃድም ማግኘት ስለነበረበት ያ ነው እንግዲህ በሙሴ ዘመን ይደረግ የነበረው። ኢየሱስ ያንንም ሕግ በመጠበቅ እንደተናገረው እናያለን። ይህ ለእኛ የሚያስተምረን ትምህርት ምንድን ነው? እኛም መልካም ነገር ስለሆነ ብቻ ሰጣ ገባ ውስጥ መግባት እንደሌለብን፣ ለባለስልጣናት መታዘዝ መገዛት ይህ መጽሐፍ ቅዱሳዊ ነገር እንደሆነ ልናስታውስ ይገባል፣ ከእግዚአብሔር ቃል እስካልተጋጨ ድረስ ማለት ነው። ስለዚህ እንግዲህ እኔ ምንም ምሳሌ ላስብ አልቻልኩም። ነገር ግን መልካም የሚሆኑ ነገሮች አሉ። አንዳንድ ጊዜ በህይወታችን ወይም ደግሞ እንደ ቤተክርስቲያን እንደ ግልም ብናደርጋቸው መልካም የሚሆኑ ነገር ግን የወንጌልን ስርጭት የሚገቱ፣ አሁን በኢየሱስ ታሪክም የምናየው ያንን ነው። ኢየሱስ በደንብ ሊያገለግል የነበረው ነገር ግን ይሄ ሰውዬ ስለተናገረ፣ የተፈወሰው ሰውዬ ኢየሱስ እንደፈወሰው ስለተናገረ ገለል ብሎ መሄድ ነበረበት። ምክንያቱም ሌላ ጥያቄ የሚያስነሳ፣ ሌላ ውዝግብ የሚያስነሳ ነገር ስለሆነ ማለት ነው። ስለዚህ በአጠቃላይ መልካም ስለሆነ ወይም ደግሞ ደስ የሚል ነገር ወይም ደግሞ positive ነገር ስለሆነ ብቻ የሚነገር አይደለም። ሁሉ ነገር የሚነገር እንዳልሆነ ሚስጥር መጠበቅም ኢየሱስ ክርስቶስ አንዳንዴ ከኛ እንደሚጠብቅ የሚያስታውስ ክፍል ነው።
በጣም አመሰግናለሁ። ተባረክ። እና ትንሽ ነገር ለማለት በሱ ላይ እነዚህ ሰዎች አንተ ያነሳው point በጣም ጥሩ ነው እና ከህብረተሰቡ የተገለሉ ናቸው እና ካህኑ ደግሞ ይሄ ሰው እርኩስ ነው ብሎ እነዚህን ሰዎች ይነግራቸዋል። እና እርኩስ ነው ከተባለ ካህኑ ደግሞ ነጽተዋል እስከሚል ድረስ እነዚህ ሰዎች አይነጹም። ሌላው ከእግዚአብሔር ለምጽ በቃ እርግማን ነው ብሎም የሚታመንበት ጊዜ ስለነበረ በጣም ከባድ ጊዜ ነበር። እና ያንን ለማንጻት ምንድነው ካህኑ ሄዶ ይሄ ሰው ነጽቷል ብሎ አዋጅ ማስወጣት አለበት። ዛሬ በሲኤንኤን ወይ በሌሎች ዜናዎች እንደሚነገር ማለት ነው። እና ያንን ካጸደቀ በኋላ ነፃ ነው ይሄ ሰውዬ። ምክንያቱም ይሄንን ሰውዬ ሰው የነካ ሰው እርኩስ ነው። ግን እንደው የክርስቶስ ነገር በጣም ደስ የሚለው እዛ ያለው ሰው ፈርጆ እርኩስ ነው ያለው ሰው እወድሃለሁ ነፃ ብሎ በእጁ ነክቶ ነው ይሄንን ሰው በቃሉ እኮ ነፃ ማለት ይችል ነበር። በቃ ያንን ሸክም የሆነው ነገር፣ ያንን በቃ የአገልግሎት ድልድይ የሆነው ነገር ወይ የተሰበረውን ድልድይ ክርስቶስ ጠገነ። ነክተን እንድንጸልይ፣ በእጃችን እንድንጭን፣ የረከሰ ነገር እንደሌለ፣ ሁላችንም የእግዚአብሔር ፍጥረት እንድንሆን ያደረገው ክፍል ነው። እና ይሄ ሰውየው እንደገና ሄዶ ለካህኑ እንዲያሳይ የተደረገው ምንድነው? እንደነጻ የምስጋና መስዋዕት ማቅረብ አለበት አንደኛ። ሁለተኛ ካህኑ ደግሞ ይሄ ሰውየው ነጽቷል ብሎ መናገር አለበት። ከዛ በኋላ ከህብረተሰቡ ጋር ተቀላቅሎ ይኖራል ማለት ነው። ይሄንን ክርስቶስ ስለሚያውቅ ይሄ ሰውየው አሁን ነጽቻለሁ ብሎ እንኳን ያንን አካል ይዞ ቢመጣ ኖሮ still ካህኑ ካላጸደቀ ህብረተሰቡ አይቀበለውም ነበር። እግዚአብሔር ኃጢአታችን እንደዛ ነው የሚያደርገው። ከኛ አስወግዶ ከእግዚአብሔር ቤተሰብ ጋር እንድንቀላቀል የሚያደርግበት ክፍል ነው፣ ያደረገበትም ክፍል ነው ብዬ አስባለሁ። እና በጣም ደስ የሚል ጥናት ነበረ። እና ሙሉ ቀን ክርስቶስ እዛው አካባቢ በነበረ ጊዜ ምን አይነት ሁኔታ ነበረ የሚለው ነገር አይተናል። ከጠዋት ጀምሮ ከቤተ ክርስቲያን፣ ከዛ ምሳ ላይ ደግሞ የታመመው ሰው፣ ከዛ ደግሞ ጠዋት ጸሎት የተፈወሱትን ሰዎች እና በጣም ደስ የሚል ክፍል ነው። እና እንግዲህ በዚህ አጠቃላይ ምንድነው ይዘን መውጣት ያለብን ከክፍሉ የሚለውን ለሁለታችሁ ትንሽ ደቂቃ ልስጣችሁና ሀሳብ ሰጣችሁ ወደ መደምደሚያ እንደርሳለን ማለት ነው።
እኔ ትንሽ ለማጠቃለል ያህል የዛሬውን የመጽሐፍ ቅዱስ ጥናት በስፋት ስናየው ለራሴ ለህይወቴ ብዙ አስተምሮኛል። ምንድነው እኔ አሁን ለጸሎት የተለየ ቦታ አድርጌ የያዝኩት ክፍል አለኝ። አንዳንድ ጊዜ እሄዳለሁ፣ አንዳንዴ እተዋለሁ፣ ሌላ ቦታ እጸልያለሁ፣ ወይ ቅድም መኪና ውስጥ ጸሎት አድርጌያለሁ ብዬም እተዋለሁ፣ ወይ ደግሞ ሌላ ምክንያት አቀርባለሁ። በዛ እንደ ተካካሲ አድርጌ አልፋለሁ። ግን ያ ድካምና ስንፍና እንደሆነ ነው ወደ ውስጤ ያ መልእክት የሚመጣና ይገስጸኛል ማድረግ እንደሌለብኝ። Specially ምሳ ሰዓት ደርሶ ምሳዬን ለመብላት እንደሚዘጋጅ ቁርሴንም እንደዛው ራቴንም መብላት እንዳለብኝ ከአምላኬ ጋር የሚገናኝበት ጉልበትን የማገኝበት ሰዓት ተወስኖ ያንን መለማመድ እንዳለብኝ አስተምሮኛል። እግዚአብሔር ይመስገን። ኢየሱስ ክርስቶስ በብዙ ቦታዎች የዘመኑ ሰዎች በማህበራዊ ድረገጽ ላይ ኢየሱስ ራሱ እግዚአብሔር ሆኖ ወይም አባት ሆኖ አባትን እንደገና ለምን ይጸልያል ይላሉ። የኢየሱስ ክርስቶስ ሕይወት ሁሉ ለእኛ ምሳሌ መሆኑን ነው የምንማረው። ለእኛ ምሳሌ ሰጥቶናል። ያለ ጸሎት አንዳችም step ወደፊት መሄድ አንችልም። ያለ ጸሎት ለምን? በውጊያ ሜዳ ስላለን ነው። ይሄ ምድራችን ታላቅ ጦርነት የሚካሄድበት ስፍራ ስለሆነ ያንን የክፉን ኃይላትን መቋቋም የምንችለው በጸሎት ነውና እጅግ በጣም የጸሎት ኃይል ለማግኘት ጉልበት ለማግኘት የጸሎት ሰዎች መሆን እንዳለብን ያስተምረናል። በዚያ ያንንም ተምረናል። እግዚአብሔር ይመስገን። ሌላው ደግሞ ኢየሱስ ክርስቶስ ያንን ለምጻሞችንም ሆነ በሰዎች የተገለሉ ሰዎችን በእጅ እስከ መዳሰስ ሲሄድ እርኩስ የተባሉትን ከነካ ሰዎች እሱን መልሶ እርኩስ ነው፣ አብሮ ከርኩሳን ይበላል፣ አብሮ ይጠጣል እስከ ማለት ራሱን ዝቅ ያደረገው ስለኛ ኃጢአት ነውና ስለዚህ ይህንን ስለ እኔ ነው ስለ እናንተ የሚለውን ስንመለከተው የክርስቶስ የማዳን ጥልቅ የሆነ ምስጢር እጅግ በጣም የሚገርም ነው። እያንዳንዱን ቦታ ይደርሳል፣ ይዳስሳል። የሁሉንም ቁስል ይዳስሳል፣ የኔንም ይዳስሳል፣ ያውቃል። ያንተን፣ የእሷን፣ የሁላችንንም በየቦታው የት የት እንዳለ ያውቃል። ያውቅ ስለነበር የሁላችንም ይዳስሳል። የኔን ሰምቶ የእሱን አይሰማም ወይ ደግሞ ለኔ አዳላ የሚባል ነገር የለም። ስለዚህ ይህንን ሁሉ በዚሁ በዛሬ ትምህርታችን ተምረናል።
እንደተባለው ነው። ብዙ የሚጨምረው ነገር የለኝም። በስፋት ብለነዋል። እንግዲህ የኢየሱስ ሕይወት ዛሬም እንዳየነው ከውልደቱ እስከ መስቀል ስንመለከተው ለሰዎች የተኖረ ሕይወት እንዳሳየ ወይም ደግሞ ኑሮ እንዳለፈ የምንክደው ነገር አይደለምና ጥያቄው ግን እኛስ ምን ያህል በአገልግሎት በእግዚአብሔር ስራ ላይ ምን ያህል ትልቅ መስዋዕትነት እየከፈልን ነው ወይስ ከፍለናል ወይ ብለን እንድንጠይቅ የሚያስገድድ ሰንበት ትምህርት ነው አግኝቼዋለሁ። ሌላው ስለ ኢየሱስ ስለመከተል በግሌ በጣም የባረከ ክፍል ሌላ ቦታ በሉቃስ ወንጌል 9:57 ላይ ያለውን ታሪክ ሂደን ስናነብ ምን የሚል ታሪክ አለ? አንድም ሰው ሊከተለው መጥቶ ልከተልህ ሲለው እንግዲህ ሁሉን ጥሎ እንዲከተል እንግዲህ ቤተሰቦቼን ልሰናበትና እከተልሃለሁ ብሎ ምላሽ ለኢየሱስ ሰጠዋልና ሙታን ሙታን ይቅበሯቸው እነሱን ተዋቸው ብሎ ኢየሱስ ክርስቶስ የመለሰበትን ታሪክ እናያለንና በዚህኛው በንጽጽር ደግሞ ስናይ ደቀ መዛሙርቶቹ ምንድን ነው ያደረጉት? ወዲያውኑ ሁሉን ትተው ምን አሉት ነው የሚለው፣ ተከተሉት። እንደተማርነው እንግዲህ ያው የሆይ ሆይታ ውሳኔ ሳይሆን በእርግጥም ኢየሱስን ስለ ኢየሱስ ሰምተዋል አይተዋልና ዛሬም ኢየሱስን ለመከተል ምን ያህል ብዙ ነገር ወደኋላ እንደሚያስቀረን እንግዲህ እነዚህ ሰዎች እያሉ ያሉት ምንድነው? እንግዲህ ቤተሰቦችን ጡሬ እነሱ ሲሞቱ ከዛ በኋላ አገለግልሃለሁ ከዛ በኋላ እከተልሃለሁ የሚል ምላሽ ነው በሌላ አባባል። ነገር ግን እኛም በተመሳሳይ ሁኔታ ምክንያቶች ይኖሩናል። ኢየሱስን ለመከተል እስቲ ቆይ አንዴ ይህችን ትምህርት ልጨርስ፣ ይሄን ያህል ገቢ ልያዝ፣ ጸሎትም ቢሆን ደግሞ በጣም ብዙ ምክንያቶች እንደረድራለን። ነገር ግን ከደቀ መዛሙርት ሕይወት የምንማረው ነገር ወዲያውኑ ሁሉን ትቶ ኢየሱስን መከተል ምን ያህል እንደሚያዋጣ እናያለንና እኛም እንደ ኢየሱስ አይነት ለሰዎች የተኖረ ሕይወትን መለማመድ እንዳለብን ተምሬያለሁ በግሌ። ሁላችሁም እንደተማራችሁ ተስፋ አድርጋለሁ። እንግዲህ የሌሎችን ሰዎች ወይም ደግሞ በጣም ትልቅ ተጽዕኖ የሚፈጥሩ ሰዎችን የቀን ውሎ ህይወት ምን ሲያደርጉ እንደሚውሉ ብናይ በአብዛኛው ማለት ይቻላል ለግላቸው ነው፣ ለግላቸው እድገት፣ ለግላቸው ጥቅም ነውና የኢየሱስ ህይወት እንግዲህ ከጧት እስከ ማታ አልፎ ሲነጋም በሚቀጥለው ቀን እንዳየነው ለማን ነው? ለሌሎች ነው። ለለምጻሞች፣ ለተቸገሩ፣ ወንጌል ላልደረሳቸው፣ ቢጸልዩም ደግሞ ወንጌል እንዲያውቁ ሌሎች ወደ እርሱ እንዲመጡ የተጸለየ ጸሎት እንደሆነ ነውና እኛም ከዚህ ህይወት እንግዲህ ተምረን እንደ ኢየሱስ አይነት በአገልግሎቱ busy የምንሆን ሰዎች እንድንሆን እግዚአብሔር በጸጋው ይርዳን። ሁላችሁንም ጌታ ይባርካችሁ። እኔም አመሰግናለሁ።
ሁለታችሁንም ጌታ ይባርካችሁ። ጊዜያችሁን ሰውታችሁ ለዚህ አገልግሎት ፈቃደኛ ስለሆናችሁ በዚህ እንግዲህ እናጠቃልላለን። እኔም የተማርኩት ጸሎቱ ከሁሉ በላይ እና ለኛ ሲል ራሱን አዋርዶ ደግሞ ድካሙን ትቶ ምክንያታዊ አልሆነም። ደክሞኛል ብሎ አልተኛም። በቃ ሁሌ ይጸልይ ነበር። አሁን እኔ ቅድም ስለ ራሴ ምሳሌ ነግሬ ነበር፣ ግን የነበረው ህይወት ነው። አሁን ይሄ አለ ስል እውነቱን ለመናገር ይሄንን እንግዲህ የሚያይ ብዙ ህብረተሰብ አለ። አሁን ያለኝና የዚያንን ያለኝ አንድ አይደለም። አሁን የሚጸልየውና የዚያን የሚጸልየው ያንን መንፈስ እንደገና ተመልሼ ማግኘት እፈልጋለሁ። ክርስቶስ ለእኔ ሲል ያለ ምክንያት ያለ እረፍት ከጸለየ እኔ ለራሴ ህይወት ለእኔ ነው የሚጸልየው፣ እሱ ለእኔ ነው የጸለየው። እኔ ደግሞ ለራሴ ለቤተ ክርስቲያን ለቤተሰብ ምን ያህል መጸለይ አለብኝ የሚለው ነገር ተምሬያለሁ። ጌታ ክርስቶስ ይባርካችሁ። እንግዲህ አገልግሎቱን የምትከታተሉ ሁሉ በዚህ ትምህርት እንደተባረካችሁና ለህይወታችሁ የሚሆን ስንቅ አግኝታችሁ እንደምትለዩ ተስፋ እናደርጋለን። በሚቀጥለው ክፍል ደግሞ እስከምንገናኝ ድረስ የጌታ ጸጋ ሰላም አብሮ ይሁን። ይህንን ትምህርት በዚሁ እናጠቃልላለን። ወንድም እንዳለ ጸሎት አድርግ።
አባታችን እግዚአብሔር እናመሰግናለን ለዚህ ሰዓት። ከቃልህ እንደተማርነው ደግሞ ጌታ ሆይ እኛ ሁሉን ትተን እንድንከተልህ ጌታ ሆይ ወደኋላ የያዘን ያሰረን ነገር ሁሉ በመተው አንተን እንድንመርጥ ከመጨረሻው ደግሞ እንድንከተልህ ጸጋህን አብዛልን። በጸሎት ህይወት አሳድገን ጌታ ሆይ እንደተማርነው እንዳንተ አይነት የጸሎት ህይወት ደግሞ እንድንገነባ ሁላችንም በጸጋህ እርዳን። ይህንን ጊዜ ለእኛ ባርከህ እንደሰጠህን እንግዲህ የሚቀረውን ሁሉም የሚያዳምጠውም ሰው በያሉበት ሁላቸው እንድትባርካቸው እንጸልያለን።
ጊዜውን ሰዓቱን ሁሉ ከኛ ጋር ስለሆንክ ተባረክ። በኢየሱስ ስም አሜን።